ተዋደዱ። ወላሂ ዱንያ አጭር ነች፣ በጣም አጭር ነች። በተለይ አሁን በምንኖርበት ዘመን ድሮ ድሮ ሰዎች የሚሞቱበት ማለት ነው አስባብ በጣም ትንሽ ነው። እኛ ደግሞ ዘመናችን የምንሞትበት ማለት ነው የሞት ሰበብ እንደ ገፍ ማለት ነው የበዛበት ዘመን ላይ ነው የምንኖር አይደለ እንዴ? ለዚች ያክል ህይወት ለምን እንጣላለን? ለምን ሙስሊም ወንድሜን እጠለዋለሁ? ለምን በትንንሽ ቃል ማለት ነው ወንድሜን ለምን አጣዋለሁ? አንድ ነገር ማለት ነው ብዬ ሰዓት አልወስድባቸው። ከነቢዩ በላይ ዓለይሂ ሰላቱ ወሰላም አላህ በዚች ምድር ላይ የፈጠረው ሰው አለ? የለም። ይሄ ሁላችንም እንስማማበታለን። አኢሻ ረዲየላሁ ዐንሃ ወአርዳሃ ምናፍቃን ከሰፍዋን ቢን ሙዓጠል ጋር ዚና ሰርታለች ብለው በዚና ሲተቿት አኢሻን ብቻ ለማጥቃት አይደለም የተፈለገው። አላህ ማለት ነው እንደሳቸው አይነት በዚች ምድር ላይ የፈጠረውን ነቢይ ክብራቸውን ለመንካት ተፈልጎ ነው። አይደለም እንዴ? ከሳቸው በላይ ክብር ያለው አለ? የለም። አቡበክር ሲዲቅ ረዲየላሁ ዐንሁ የአኢሻ አባት ናቸው አይደለ እንዴ? እነ ሚስጣህ ቢኑ አሳሳ ረዲየላሁ ዐንሁ አርዳህ ምናፍቃን በከተማ ውስጥ ካናዙት ወሬ በማያውቀው ጉዳይ ገብቶ ከነሱ ጋር ተሰልፎ ማለት ነው ወሬ ሲያናዛ ነበር ሚስጣህ ረዲየላሁ ዐንሁ አርዳህ። አቡበክር ሲዲቅ ረዲየላሁ ዐንሁ የእህታቸው ልጅ ሙሃጅር ድሃና ምንም ያልነበረው አላህ ኑሮውን በአቡበክር ሲዲቅ ረዲየላሁ ዐንሁ ላይ ያደረገ። መሞቱ አይደለም ችግሩ እኽዋኔ፣ ከሞቱ በኋላ ያለው ጣጣ። ቀብር ጠባብ ነች። ላ ያኒ ማለት እናት የለ፣ አባት የለ፣ ጓደኛ የለ። ዛሬ እዚህ መስጂድ ውስጥ የምታየው እወድሃለሁ እሞትልሃለሁ የሚል ጓደኛ ኬንት ወይንም ደግሞ ከቪንግተን ወይንም ደግሞ ሰማሚሽ አድርሶ ከተመለሰ በኋላ ለ2 ቀን ለ3 ቀን ከንፈሩን ሊመጥ ይችላል። አራትና አምስተኛው ቀን ላይ መዝገብህን ይረሳል። ከዛ በኋላ የራሱን ህይወት ይቀጥላል። እዛ ግን ያለውን ጣጣ የምትወጣው አንተ ነህ። ወላሂ የጠበበውን እንዲሰፋ የምታረገው አንተ ነህ። ዛሬ ነው መበርታት ያለብን። እንሄዳታለን። ወላሂ ሁላችንም እንሄዳለን። ሁላችንም ግን ስብሓንላህ በዚህ ዘመን ቀልባችን ደርቋል። ወላሂ ከአላህ ጋር ያለን አላቃ ማለት ነው ምን ሆኗል? በጣም ላልቷል። አዛውንት ብቻ የሚሞት አይምሰላችሁ። ለዛ ነው ሐሰን አልበስሪ ረሕመቱላህ ዐለይህ ከዕለታት አንድ ቀን ሽማግሌዎችንና ወጣቶችን ሰብስበው ካበቁ በኋላ ሁሉንም ጎራ ማለት ነው እንደየእድሜያቸው መጠየቋቸው። እናንተ በእድሜያችሁ የሄዳችሁ ሆይ አሏቸው። ማዛ ዩስነዑ ቢዘርዒ ኢዛ ጣባ፣ አንድ እርሻ ተዘርቶ ካበቃ በኋላ ካደገ በኋላ ከዛ በኋላ ምንድን ነው የሚጠብቀው አሏቸው። እንግዲህ አንድ ማለት ነው እህል ከታዲያኒ ከተዘራ በኋላ የሚጠብቀው ጊዜውን ጠብቆ ምን ማድረግ ነው? ወላሂ ወቢላሂ እምልላችኋለሁ ሰክረናል። ወላሂ ዱንያ አስክራናለች። እሽቅድድም አስክሮናል። ከለመንነው ነገር ትንሽ ሲያንስብን ማለት ነው እንበሳጫለን። ለምንድን ነው የምንበሳጨው? ወንድሞቻችሁን ፍልስጤም ላይ ዋቸው፣ ቤት የላቸውም፣ የሚበላ የላቸውም፣ የሚጠጣ የላቸውም፣ ማረፊያ የላቸውም፣ መጠለያ የላቸውም፣ ሆስፒታል የላቸውም። ግን ከዚህም ጋር ወላሂ አላያችሁም? አልሐምዱሊላህ ይህ አላህ ለኛ ያሻው ነው። ደስተኛ ናቸው። ለምን እንደሆነ ታውቃላችሁ? አላህ ስብሓነሁ ወተዓላ የዱንያውን ሲወስድባቸው እዚህ ጋር ማማር ያለባትን ያቺ ብጣሽን ስጋ በኢማኑ ሞልቶ ማለት ነው ነወራችሁ፣ አሳመራችሁ። እኛ ዛሬ ያንን ኑር ነው ያጣነው። ያ ብርሃን ነው በውስጣችን የጠፋው። ያ ሲጠፋ ደግሞ ማለት ነው የሰው ልጅ ስብሓንላህ ያለውን ጸጋ ይረሳና ወደ ኩፍር ይሄዳል።